የህወሓት ኃይሎች ደቡብ ትግራይ ገቡ። ጀነራል ታደሰና ደብረጽዮን አዲስ ሹምሽር ሊያደርጉ ነው። ወጣቷ በጽንፈኛ ወጣት ተገደለች። የትውልደ ኢትዮጵያዊቷ ግድያ ብዙዎችን አስደነገጠ። የግብፅ ሰራዊት የኢትዮጵያን ቦታ ተቆጣጠረ። የሶማሊያ መከላከያ ሚኒስቴር ሰራዊቱን በደስታ ተቀበለ። በትግራይ ክልል ውጥረቶች ቀን በቀን ከፍ ወዳለ ደረጃ እየተሸጋገሩ ነው። ለክልሉ ውጥረትም የፌዴራል መንግስቱ ትግራይ ክልል ውስጥ የሚንቀሳቀሱ ፓርቲዎችና ሰፊ ማህበረሰብ ህወሓትንና ጊዜያዊ አስተዳደሩን ተጠያቂ ያደርጋል። በተቃራኒው ደግሞ የህወሓት አመራሮችና የጊዜያዊ አስተዳደሩ ፕሬዚዳንት የፌዴራል መንግስቱንና በፌዴራል መንግስቱ ይደገፋል የሚሏቸውን ኃይሎች ይወቅሳሉ። በዚህ መሃል ግን ህዝቡ አላስፈላጊ መስዋዕትነት እየከፈለ እንደሚገኝ ነው ከክልሉ እየወጡ ያሉ መረጃዎች የሚያሳዩት። ታዲያ ከሰሞኑ የአሸንዳ በዓል ለማክበር አደባባይ በወጡ ሴቶች ጭምር ተቃውሞ የተሰማባቸው የጊዜያዊ አስተዳደሩና ህወሓት ለሌላ ዙር ግጭት ሊዳርግ ይችላል የተባለ ሹምሽር ለማድረግ ዝግጅት መጨረሳቸው ብዙዎችን አስግቷል። ይህንን መረጃ በኖርዌይ የተገደለችው ትውልደ ኢትዮጵያዊት ወጣትና ያስከተለውን ተቃውሞ፣ ስለ ግብጽ ወታደር የተሰማውን ጨምረን ወደ እናንተ ልናደርስ ወደናል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። በደቡባዊ ትግራይ እንደገና ሹምሽር ለማድረግ የታጠቁ የህወሓት ኃይሎች ወደ አካባቢው መንቀሳቀሳቸው ተሰምቷል። ጌታቸው ረዳን በመተካት የትግራይ ክልል ጊዜያዊ አስተዳደር በመሆን በተተኩት ሌተናል ጀነራል ታደሰ ወረደ እውቅናና በእሳቸው ትእዛዝ ሰጪነት ነው በትግራይ ክልል ደቡባዊ ትግራይ ዞን ከዚህ ቀደም የከሸፈውን የስልጣን ሹምሽር ዳግም ለማካሄድ ታጣቂዎች ወደ ስፍራ ያቀኑት። በዚህኛው ዙር የጀነራሉ ሹምሽርም የነ ደብረ ጽዮን ቡድን አባል የሆኑት አቶ ዝናቡ ገብረመድህን ለዞን አስተዳዳሪነት መመረጣቸው ነው የተነገረው። አቶ ዝናቡ ገብረመድህን ከ Army 35 መሪ ንጉስ አበጀ ጋር ወደ መሆኒ ከተማ እንዲንቀሳቀሱ በጊዜያዊ አስተዳደሩ ፕሬዚዳንት ጀነራል ታደሰ ወረደ መምሪያ እንደተሰጣቸውም ለማወቅ ተችሏል። በሐምሌ ወር አጋማሽ የዞኑ አስተዳዳሪ አቶ ሀፍቱ ኪሮስና ሌሎች የዞን አመራሮችን ለማንሳት ታጣቂዎችን ወደ ደቡብ ትግራይ የላከው የጀነራል ታደሰ ወረደ አስተዳደር በማይጨውና በሌሎች የዞኑ ከተሞች የተካሄደውን የተቃውሞ ሰልፍ ተከትሎ እንዲሁም የሃይማኖት አባቶችና የሀገር ሽማግሌዎች ባቀረቡት ግፊት የዞኑ አስተዳደርም ሆነ ሌሎች ወደ ስራ ገበታቸው ከሳምንት ቆይታ በኋላ መመለሳቸው ይታወሳል። ሆኖም የነ ደብረ ጽዮን ቡድን ደቡብ ትግራይን የመቆጣጠር ፍላጎቱን ገፍቶ በነሐሴ ወር መጀመሪያ የራያ ዞን የስልጣን ሽግግር ኮሚቴ የሚል ቡድን በመመስረት ፍናን አብርሃ የተባሉት የደብረ ጽዮን ቡድን አባል በአስተባባሪነት ሰይሟል። ይህ ኮሚቴም ነሐሴ 6 ቀን 2017 ዓ.ም ከህወሓት ጽሕፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር ጋር የተወያየ ሲሆን መምሪያና አቅጣጫ እንደተሰጠውም ተመላክቷል። በወቅቱ አስተባባሪ ሆነው የተመደቡት ፍናን አብርሃ በአቶ ዝናቡ ገብረመድህን የተተኩበት ምክንያት ባይታወቅም እርምጃዎች ግን ቀደም ሲል በታቀዱበት መንገድ በመፈጸም ላይ እንደሚገኙ ነው ለማወቅ የተቻለው። የደቡብ ትግራይ ዞን መዋቅሮችን በማፍረስ በደብረ ጽዮን ቡድን ለመተካት የሚደረገው እንቅስቃሴ ከጀነራል ታደሰ በተጨማሪ የክልሉ ጸጥታ ቢሮ ኃላፊ ጀነራል ፍስሐ ኪዳኑ፣ የትግራይ ታጣቂዎች ደቡባዊ ሰራዊት አዛዥ ጀነራል ዮሐንስ ወልደ ጊዮርጊስ እንዲሁም የክልሉ ፖሊስ ኮሚሽነር ጀነራል ገብሬ ዲላና የክልሉ ሚሊሻ ጽሕፈት ቤት ኃላፊዎች ተሳታፊ መሆናቸው ታውቋል። የእነዚህን ትዕዛዞችን በመቀበል ሹምሽሩን በኃይል ጭምር እንዲፈጽሙ የአርሚ 24፣ የአርሚ 33 እና የአርሚ 43 አዛዦች መታዛቸውም ተሰምቷል። ከዚህ ቀደም በጀነራል ታደሰ ወረደ ትዕዛዝ ሹምሽር ለማድረግ የህወሓት ጀነራሎች ደቡብ ትግራይ በገቡበት ወቅት የትግራይ ደቡባዊ ዞን ዋና አስተዳደር ወንድም በአሰቃቂ ሁኔታ መገደሉ አይዘነጋም። በትግራይ ክልል ከሚገኙ ዞኖች መካከል አንዷ በሆነችው ደቡብ ትግራይ ዞን አስተዳደር አመራር የሆኑት አቶ ሀፍቱ ኪሮስ ታናሽ ወንድም ወጣት ኢዮብ ኪሮስ በወቅቱ በህወሓት ታጣቂዎች መገደሉ ይፋ የተደረገው። ሪፖርቶች በወቅቱ እንዳመለከቱት ወጣት ኢዮብ ኪሮስ በ Army 24 ታጣቂዎች በጥይት ተመቶ ነው ህይወቱ ያለፈው። ከተመታ በኋላ ካላማጣ ወደ መቀለ refer ተልኮ በአይደር ሆስፒታል የሕክምና እርዳታ ሲደረግለት እንደነበር የተገለጸ ሲሆን ህይወቱ ግን ሊተርፍ እንዳልቻለ በወቅቱ ዘግበን እንደነበር የሚታወስ ነው። ከወራት በፊት ህወሓቶች በኃይል ሊያስወግዱት የሞከሩት የራያ ዞን መሪ ሀፍቱ ኪሮስ ከከፍተኛ ህዝባዊ አመፅ በኋላ ወደ አስተዳደር ከተማ ማይጨው በህዝብ ታጅቦ መመለሱ ይታወቃል። የኢሳያስን ቆሌ ለመጠበቅ ብለው ነበር የወረሩን ሲሉም ሀፍቱ ኪሮስ ከተመለሱ በኋላ መናገራቸው ይታወሳል። በትግራይ ጊዜያዊ አስተዳደሩን የሚመሩት ሌተናል ጀነራል ታደሰ ወረደ ያሳለፉት ውሳኔ በወቅቱ ከባድ መዘዝ ይዞባቸው ከተፍ ብሏል። ፕሬዚዳንቱ በራያ አካባቢ ያሉ የአስተዳደር መዋቅሮችን ለመቀየር በታጣቂ አጅበው የላኩት ቡድን ከባድ ተቃውሞ ሲገጥመው ህዝቡ ግልብጥ ብሎ በመውጣትም ነበር አትድረሱብን፣ አንፈልጋችሁም በሚል አስተዳዳሪውን ወደ ቦታቸው የመለሰው። የትግራይ ህዝብ በቃን ባልመረጥነው መሪ አንመራም በሚል ተነስተው ፕሬዚዳንታቸው ላይ ማመጻቸው የቅርብ ጊዜ ትውስታችን ነው። አሁንስ ምን ይፈጠር ይሆን የሚለው ግን የብዙዎች ጥያቄ ነው። በቀጣይ መረጃ ባሳለፍነው እሁድ ነሐሴ 18 2017 ዓ.ም በኖርዌይ ዜግነት ያላት የ34 ዓመቷ የኦሮሞ ተወላጅ ተሚማ ንብራስ ጁሃር በኦስሎ ከተማ መገደሏ ተገለጸ። ተሚማ የተገደለችው በኦስሎ ከተማ በምትሰራበት ጄምት ተብሎ በሚጠራ የህፃናት ተራድኦ ድርጅት ውስጥ መሆኑ ተዘግቧል። ፖሊስ በተሚማ ግድያ የተጠረጠረ የ18 ዓመት ወጣት በቁጥጥር ስር መዋሉን ባለስልጣናቱ የገለጹ ሲሆን ግለሰቡ በፖለቲካዊ ጥላቻ ወንጀሉን እንደፈጸመው መናገሩን እና የጽንፈኝነት ንግግሮችን ማድረጉን ገልጸዋል። አቃቤ ሕግ ተጠርጣሪው ትውልደ ኢትዮጵያዊት የሆነችውን የኖርዌይ ዜጋ ግድያን ጨምሮ በሽብርተኝነት ወንጀሎች ክስ እንደቀረበበት አስታውቋል። ዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅት የአምነስቲ ኢንተርናሽናል ተሚማ በህፃናት ተራድኦ ስራ ላይ ሳለች መገደሏ አሰቃቂ ድርጊት ነው ሲል ግድያውን በጽኑ አውግዟል። የሰብአዊ መብት ተሟጋች ድርጅቱ በቤተሰቦቿ ላይ ለደረሰው ጥልቅ ሐዘን መጽናናትን ተመኝቷል። በተጨማሪም ሁሉም ዜጎች በእኩልነትና ከጥቃት ነፃ ሆነው የመኖር መብታቸው እንዲጠበቅ ጥሪ አቅርቧል። የቤተሰቧ ጠበቃ አኔት ሼርቪን አርኪቪን እንዳሉት የተሚማ ቤተሰቦች ፍትህ እንዲረጋገጥ በመሻት የሟች ስምና ፎቶግራፍ ይፋ እንዲወጣ መደረጉን ገልጻለች። ጠበቃው አክላም ተሚማ ጥንቁቅና ሰዎችን የምታቀርብ ሰው እንደነበረች በመግለጽ ከተለያዩ የሙያ፣ የባህልና የሃይማኖት አስተዳደግ ካላቸው ሰዎች ጋር ወዳጅነት መስርታ እንደነበረ ተናግራለች። ተሚማ መገደሏን ተከትሎ በኦስሎ ከተማ በሰፊው ቁጣና ሀዘን ተፈጥሯል። የካምፐን አካባቢ ነዋሪዎች የሻማ ማብራትና የአበባ ጉንጉን የማስቀመጥ መርሃ ግብር ያደረጉ ሲሆን በስፍራው የተገኙት ጓደኞቿና ዘመዶቿ በዚህ አስቸጋሪ ጨለማ ጊዜ ውስጥ ሆነን የተሚማን የደግነትና የመልካም አርአያነት ሕይወቷን እያስታወስን ፍቅራችንን እንገልጻለን ብለዋል። ሕይወቷን የቀጠፈው አሰቃቂ ድርጊት ግን ከማንኛውም አስተሳሰብ በላይ ነው በማለት ለተሚማ ያላቸውን ፍቅር ገልጸዋል። በተጨማሪም የኖርዌይ የኦሮሞ ማህበረሰብ በድርጊቱ መደናገጣቸውን በመግለጽ ተገቢው ምርመራ እንዲካሄድ ጠይቀዋል። እንደ አውሮፓውያን አቆጣጠር በ1991 የተወለደችው ተሚማ ለቤተሰቧ የመጨረሻ ልጅ ነበረች። ኢትዮጵያ ከምትኖረው እናቷ ጋር በየቀኑ በስልክ ትነጋገር እንደነበረም ተዘግቧል። ተሚማ በልጅነቷ የገጠማትን አስቸጋሪ ሁኔታ ተከትሎ የሕይወቷን ዓላማ ለሕፃናትና ወጣቶች ድጋፍ አገልግሎት ለመስጠት የወሰነች ወጣት ነበረች። በኖርዌይ ኦስሎ በሚገኝ ኦስሎሜት ከተባለ ተቋም የልማት ጥናት ትምህርቷን የተከታተለች ሲሆን በፍትህና በዘር እኩልነት ትግልም ተሳትፎ አድርጋለች። በዚሁ ወደ መጨረሻው መረጃችን ተሻገርን። የመጀመሪያው የግብጽ ወታደራዊ ቡድን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ስልጠናውን አጠናቀቀም። የሶማሊያ መከላከያ ሚኒስቴር የመጀመሪያው የግብጽ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብጽ ወታደሮች በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አውሶም ሊሰማሩ መቃረባቸውን በአዎንታ ተቀበለ። ሚኒስትሩ በቅርቡ በሶማሊያ የአፍሪካ ህብረት ድጋፍና መረጋጋት ተልዕኮ አውሶምን ይቀላቀላል ተብሎ የሚጠበቀው የግብጽ ጦር የመጀመሪያውን ስልጠና በተሳካ ሁኔታ ማጠናቀቁን በደስታ ተቀብሏል ሲል የሶማሊያ ዜና አገልግሎት ሶና ዘግቧል። ሁኔታውንም ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦርን አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ብሎታል። ሚኒስትሩ የክልልና ዓለም አቀፍ አጋሮችን ሚና አድንቆ የአፍሪካ ህብረትና ዓለም አቀፍ አጋሮች የሶማሊያን የደህንነት ተቋም በማሳደግና በአልሸባብና በዳይሽ አሸባሪ ቡድኖች ላይ የሚያደርገውን ትግል በማፋጠን ረገድ ወሳኝ ሚና እየተጫወተ ነው ብለዋል። የግብጽ ወታደሮች በሶማሊያ የጦር አስተዋጽኦ አድራጊ ሀገራትን TCC መቀላቀል የተገለጸው ኢትዮጵያና ሶማሊላንድ በጥር ወር 2016 ዓ.ም የመግባቢያ ስምምነት መፈራረማቸውን ተከትሎ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ተከትሎ ነበር። በወቅቱ ሞቃዲሾ ኢትዮጵያን የአፍሪካ ህብረት የሶማሊያ ሽግግር ተልእኮን በሚተካው ኃይል አካል እንደማትሆን በመግለጽ ይልቁንም የመሳሪያ ጭነቶችንና የጋራ ስልጠናዎችን ጨምሮ ከግብጽ ጋር ያላትን ወታደራዊ አጋርነት አጠናክራለች። ኢትዮጵያ በበኩሏ የአፍሪካ ህብረት የሶማሊያ ሽግግር ተልእኮን ምትክ የሚሆን አዲስ የሰላም አስከባሪ ለማሰማራት ለአፍሪካ ህብረትና ለተባበሩት መንግስታት ድርጅት ሁሉን አቀፍ ምክክር እንዲያደርግ ጥሪ አቅርባ ነበር። በዚህም ኢትዮጵያና ሶማሊያ በጎርጎሮሳውያኑ የካቲት ወር 2025 ባደረጉት ውይይት የኢትዮጵያ መከላከያ ሰራዊት በአውሶም ስር እንዲሰማራ ከስምምነት ላይ ደርሰዋል። በአዲሱ የአፍሪካ ህብረት በሶማሊያ የድጋፍና ማረጋጊያ ተልእኮ አውሶም ስር ወታደሮችን፣ የፖሊስ ኃይልና ሲቪል ሰራተኞችን ጨምሮ 11,900 ሰዎች የሚሰማሩ ሲሆን በዚህ መሰረት ዩጋንዳ 4500 ወታደሮችን፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1090 ወታደሮችን ያዋጣሉ። በተጨማሪም ከናይጄሪያ፣ ሴራሊዮንና ግብጽ የተውጣጡ የፖሊስ አባላት በሞቃዲሾ፣ ጆሃርና ባይዶዋ ግዛቶች እንደሚሰፍሩ ይጠበቃል ተብሏል።